የንጋት ወገገን ከጨለማው ስር እስከሚታይ ድረስ መብላት መጠጣት ትችላላችሁ አለ እና ጥግ ድረስ ነው የተናገረው ማለት ነው። ቀደር ማለት ያው ቀዳሚ ውሳኔ ማለት ነው።
አሁን በሐፍር በሽልና በስናወይ የምትቸግረኝ ትቀራሻ በራሴ በእጄ ያሳደግኳት ውሻ ናት። በእጄ ገደልኳት። ከዛ በኋላ አቃጠልኳት። ይሄ ነገር ደግሞ ሁሌ ይረብሸኛል እና በአስቸኳይ ረመዳን እንዴት ነው ማድረግ ያለብኝ ይላል።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
አሁንም ቢሆን እንደሚቸግርሽ ንገሪያቸው። ካለ የተወሰነ ነገር የቸገረኝ ነው፣ ልጆቹም የተቸገሩ ነው ብሎ አንቺም ቀጥታ መናገር እንኳ ካልቻልሽ ሌላ ሰው የሚያውቃቸው ሰው እንዴት ነው ምናረጋችሁ፣ ልጅቷ እኮ የቸገረኝ ነው ትላለች ምናምን ብለው ብታስጠይቂያቸው ታዲያ የሚቸግራት ከሆነማ ለእለቱ ችግር ቢሆን ይሻላል ወደሚል ሀሳባቸው ሊቀይሩ ይችላሉ። እነሱ የተሻለ ነገር ሊሰሩ አስበው ይሆናል። ያ ደግሞ የዕለታዊ ችግር ካለ አንገብጋቢ ነገር ለዛ ነገር እንደሚብስብሽ ምናልባት ያለሽ መስሏቸው ሊሆን ይችላል። ችግር እንዳለብሽ አሳውቂያቸው በቀጥታም ሆነ በተዘዋዋሪ ማለት ነው። እና መልካም ሰርተዋል። የሰሩትን ስራ ደግሞ አሁን ገንዘብ እያለ ልጆቹ መቸገር የለባቸውም። ልክ ለሱ እንዳሰቡ ለልጆቹ ማሰብ አለባቸው። ገንዘቡን መጀመሪያ እዲያውን ተከፈልን ከዛ በኋላ አያስፈልግም በሚል ከሆነ ያው አይገደዱም፣ ወደው ነው እናንተን ያሉት። ግን ለልጆቹ እንዲህ እናደርጋለን አንድ ነገር ብለው ተናግረው ከሆነ ያው ቃል ኪዳን ገብተዋል። ቃል ኪዳናቸውን ማክበር ይኖርባቸዋል። ይሄን ደግሞ አስታውሷቸው ቀስ አድርጋችሁ በጸባይ ማለት ነው።
አይዋ መልካም ኢንሻአላህ። የቀደመው ጥያቄ ሳናስተናግድ በፊት ሌላ ጥያቄ መጥቷል ኢንሻአላህ። ሄሎ።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
መርሐባ።
ጥያቄ ዙሁር አዛን ምን ያክል ደቂቃ እስከሚቀረው ነው
አዛን ምን አለች እናታችን?
መብላት ያለብን? አዛን ምን ያክል ደቂቃ እስከሚቀር ነው? አሁን ለምሳሌ 11 ሰዓት ነው አዛን የሚለው እና ጾም ብፈልግ አዛኑ ምን ያክል ደቂቃ እስከሚቀረው ነው መብላት ወይም መጠጣት ያለብን?
አዛኑ ምን ያክል ደቂቃ እስከሚቀረው ነው መጠበቅ ያለብኝ ነው? ለማፍጠር ነው?
ሱሁር።
ስሑር።
አዎ።
Okay።
ስሁር ሳረግ ስንት ደቂቃ እስከሚቀር ነው ማድረግ የምችለው ነው።
ትክክል፣ እንደዛ ነው።
ጥሩ ነው።
መርሐባ።
እና ያው አላህ Subhanahu Wa Ta'ala ያለው ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወድ።
አይዋ
በረመዳን ሌሊት ተፊጥር ጀምራችሁ ያው ንጋት አካባቢ ድረስ ነጩ ክር ከጥቁሩ ክር እስከሚለይ ድረስ ይላል ማለት ነው። ይሄ አሽሙራዊ አነጋገር ነው። የንጋት ወገገን ከጨለማው ስር እስከሚታይ ድረስ መብላት መጠጣት ትችላላችሁ አለ እና ጥግ ድረስ ነው የተናገረው ማለት ነው። እና ለጥንቃቄ እያሉ ግን ዑለሞች የተወሰኑ ደቂቃዎች መካከል መኖር አለበት። ምክንያቱም አንዳንድ ጊዜ የነጋ መስሎ ገና ሊሆን ይችላል። አንዳንድ ጊዜ ደግሞ ገና ነው ሲሉት ድንገት ሊደርስ ይችላል።
ይነጋል።
ስለዚህ መጠንቀቅ በተቻለ መጠን ማዘግየቱ የተወደደ ነው። እና ማዛለ ሙእሚኑነ ፊ ኸይሪን ማ አጀሉ ልፊጥራ ወአኸሩ ለሰሑር የሚል አለ። ኡመቶች በኸይር ላይ ከመሆን አይወገዱም ፊጥርን እስካስቸኮሉና ሰሁርን እስካዘገዩ ድረስ ይላል ማለት ነው። ፊጥር እንግዲህ ፀሐይ መግባት ውስጥ የሚረጋገጥ ያው ግድ ነው፣ መረጋገጥ አለበት። በቀጥታ ገብቷል ከተባለ ግን አንዳንዶቹ ሸክ የሚያጠቃቸው ሰዎች ይቆያሉ። እንደውም መግሪብ ሳያፈጥሩ ዝም ብለው ይሰግዳሉ። ያ እንግዲህ ተቅዋ እየመሰላቸው ነው ማለት ነው።
Okay። አይዋ
ነብዩ ደግሞ አክስ ነው፣ በኸይር የሚኖረው ፊጥር ስታስቸኩሉ ነው ብለዋል። ምክንያቱም ወቅቱ በሚደርስ ጊዜ የአላህ ግብዣ ነው። ልክ وكلوا واشربوا حتى يتبين لكم الخيط ثم أتموا الصيام إلى الليل ይላል። ሌይል ማለት غروب الشمس ነው። ፀሐይ ተጠለቀ ሌት ነው የሚባለው ማለት ነው።
okay።
አንዳንድ ጊዜ አድማሱ ዝም ብሎ ደማቅ ሊሆን ይችላል ፀሐዩ ጠልቆ።
እና ሌሊቱ ፀሐዩ ጠልቋል ጨረሩ ማለት ከተረጋገጠ ማዘግየት አይገባውም። ባዘገየ ቁጥር አጅሩ ይቀንሳል።
አይዋ ማፍጠር አለበት ፀሐይ ከገባ።
ሰዎች በጨመረ ቁጥር የአጅር ይጨምራል ብሎ ነው እንትን የሚሉት።
አይዋ
ስለዚህ ሰሁር ላይ ስንመጣ ደግሞ ተቃራኒው ነው ማለት ነው።
አይዋ
ሰሁር ላይ ደግሞ አሁንም ማዘግየቱ ነው የሚወደደው።
ኦኬ።
እዛ ላይ ማስቸኮል ነበር።
ኢፍጣር ላይ ማስቸኮል፣ ስሑር ላይ ማዘግየት።
ስሁር ላይ ደግሞ ማዘግየት አለበት።
አይዋ
ማዘግየት ሲባል ግን ጨርሶ ፈጅር ውስጥ የሚወጣ ድረስ እያለ ማቆየት የለበትም። ጥንቃቄ አድርጎ የመጨረሻ ፈጅር ሊወጣ እንደው ቢያንስ አንድ 10 ደቂቃ ወይም 15 ደቂቃ ለጥንቃቄ 15 ደቂቃ ሲቀረው ቢቆም ይመረጣል ማለት ነው።
አይዋ አይዋ
ግን በአጋጣሚ አንዳንድ ጊዜ እንቅልፍ ይዟቸውም ብሎ ባለቀ ሰዓት ሊነሱ ይችላሉ።
ኦኬ።
ያቺ መጠባበቂያዋን መጠቀም ይቻላል ማለት ነው።
አይዋ
ልክ አንድ 2 ደቂቃ እስከሚቀር ድረስ ሀታ የተበየነ ሀታ የጥላ እንኳን ሳይሆን የተበየነ ስላለ በቃ እዛው መጨረሻው ድረስ አንድ 2 ደቂቃ እስከሚቀር ቢበላ ምንም ችግር የለበትም።
አይዋ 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 ኸይር ኢንሻአላህ። መርሐባ። ሌላ ጠያቂ መስመር ላይ ያለ እናስተናግድ። ሀሎ ሀሎ።
አይሰማም እንዴ?
ትንሽ ድምፅ ራቅ ይላል ወንድማችን።
አሁን አይሰማም?
ይሰማል ይሰማል። እሺ ዋስል።
ጨምርበት፣
ሴት ልጅ ጠዋት ሀይዷን ጨርሳ ማለት
ምን ካለ?
ሀይዷን ሴት ልጅ ሀይዷን ጨርሳ፣
ድምጽ ጨምርበት፣
ሴት ልጅ ሐይድ ጨርሳ
ከዚያ ጠዋት ፀጉሯን ታጥባ በኋላ ደግሞ ቆይታ ፀጉሯን ለዙሁር ወይም ከዛም በኋላ ሊሆን ይችላል። ሻወር ብትወስድ ይቻላል አይቻልም?
ጥያቄውን ብትደግምልን ትንሽ ድምፅ ራቅ ብሏል።
ድምጽ ራቀብን።
ሐይድ ጨርሳ
ድምጽህን ጎላ አድርገው ትንሽ። ያው የሴቶችን ሀጃ እነሱ ነበር መጠየቅ ያለባቸው።
አይሰማም? አይሰማችሁም? አሁን
ድምጽ ራቀብን በጣም፣ እስቲ ጨምርበት በደንብ
እስኪ
ኧረ ከዚህ በላይ እስከ መጨረሻው ነው። አይሰማም? እንዳሁን
ይሰማል። እሺ ቀጥል። እሺ
እንደገና።
እና ሴት ልጅ ሀይዷን ጨርሳ ማለት
ሐይድ ጨርሳ እሺ
ከዛ ጠዋት ፀጉሯን ታጠበችና ተሰራች። ከዛ ቢያንስ ወደ 9 ሰዓት ምናምን ሻወር ብትወስድ ለምሳሌ ይቻላል አይቻልም?
ጠዋት
ወይም ለዙሁር ማለት ነው። ፀጉሯ ከደረቀ በኋላ ሻወር መውሰድ።
ግልጽ አይደለም ወንድማችን፣ ወይ ምናልባት ኔትወርክ ከሆነ ደግመህ ብትደውል ቆንጆ ይሆናል።
ሴቶች ራሳቸው ቢጠይቁ የሴቶችን ጉዳይ ጥሩ ነው። ደግሞ ታሉ አጠገብህ
መርሐባ መርሐባ። ተቋርጧል መስመራችን። ኢንሻአላህ የቅድሙን ጥያቄያችን እናስቀጥል።
ምን ይላል?
ቀዳእና ቀደር ልዩነታቸው ምንድን ነው የሚለው?
እሺ፣ ቀዷና ቀደር ልዩነቱ በተመለከተ የተለያዩ አቋሎች አሉ በዑለሞች። አንዳንዶቹ ቃሉ ዝም ብሎ አንድ አይነት ነው ማነው ምንም ለውጥ የለውም የአላህ ውሳኔ ማለት ነው ብለው በጥቅል የሚወስዱት አሉ። አንዳንዶቹ ደግሞ ልዩነት ሊኖረው ይችላል። ብዙ ጊዜ ያው ቁርአን በጣም በብዛት የሚገልጠው ስለ ቀደር ብቻ ነው፣ ቀዷን አያነሳም።
ኦኬ
እና ሀዲሱም እንደዛው ነው። ከሞላ ጎደል በብዛት ቀደር ነው የሚሆነው። ስለዚህ ቀደር የሚባለው እንደ በዘልማድ ሰዎች እየለጠፉት እንጂ ሌላ ተጨማሪ ነገር የሚያመጣው ነገር የለም። ቀደር ማለት ያው ቀዷ ነው የሚል አለ ማለት ነው። ሌሎቹ ልዩነት አለው ይሉና ምንድነው ልዩነቱ የሚባልበት ጊዜ ቀደር ማለት ያው ቀዳሚ ውሳኔ ማለት ነው። አላህ ዓለምን ተመፍጠሩ በፊት ሁሉ ነገር ወስኗል። ቀብለ 50,000 ሰና ይላል ማለት ነው።
ኦኬ
እና ፍጥረታት ሳይፈጠሩ በፊት 50,000 ዓመት በፊት ሁሉ ነገር ተወስኖ አልቋል ማለት ነው።
አይዋ
ያ ቀደር ነው የሚባለው። ፕላን እቅድ እንደሚባለው እቅድ ነው፣ የረጅም ጊዜ እቅድ ነው ማለት ነው።
ኦኬ
ቀደር ቀዷ ማለት ግን ያ የተወሰነው ነገር ጊዜው በሚደርስ ጊዜ ወደ ተግባር ይለወጣል ማለት ነው። ወደ ተግባር በሚለወጥ ጊዜ ቀዷ ይባላል። ያ የተወሰነው ነገር ተግባራዊ የሆነ ማለት ነው።
አይዋ
ለምሳሌ ቤት ስትሰራ ፕላን መጀመሪያ ታወጣለህ።
አይዋ
በፕላኑ መሰረት ሲያበቃ ልክ መጀመሪያ ያልነበረው ቤት አሁን ስራው ጋር ስታተያየው ራሱ ነው የሚሆነው ማለት ነው።
ቤት ይሰራል። ኦኬ
የዛ አይነት ነው ልዩነቱ የሚሉ አሉ።
አይዋ ጀሚል ኢንሻአላህ። ሄሎ ሄሎ።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለኝ።
አህለን ወሰህለን።
ጥያቄ አለኝ አለ።
ጠይቅ ጠይቅ። መርሐባ።
ቀጥል ቀጥል። እሺ
ረመዳን ውስጥ ያገባ ሰው እንዴት ነው ኢፍጣር ማድረግ የሚቻለው? እንዴት ነው? ረመዳን ውስጥ ያገባ ሰው ያው ለረመዳንም በነፃ ነው፣ ለጋብቻም በነፃ ነው።
ረመዳን ውስጥ ያገባ ሰው
አዎ፣ ያገባ ሰው እንዴት ነው ከረመዳኑ ጋር?
ከረመዳኑ ጋር አይጋጭበትም ወይ ነው?
አዎ፣
Okay
ከረመዳኑ ጋር አይጋጭም ወይ?
እሺ
አይዋ መርሐባ። ሰምተዋል። ሼኻችን ይመልሳሉ ኢንሻአላህ። ትከታተላለህ መልሱን
እሺ ረመዳን
አዎ፣ ረመዳን ውስጥ ያገባ ሰው
አዎ
ከረመዳኑ ጋር አይጋጭም? ያው
እሺ ሰምተነዋል።
ኢንሻአላህ መልስ ይሰጣሉ።
መልሱን ጠብቅ።
ኢንሻአላህ።
እሺ
እሺ ረመዳን ያው እንግዲህ ማግባት ማለት ያው ኒካህ ማሰር ማለት ነው።
okay
ጋብቻውን ውለታውን መፈጸም ይቻላል፣ ቀንም ቢሆን ማለት ነው።
okay
ሰዎች ያው ተተስማሙ፣ ሻሂዶች ቀርበው የእሷ ኃላፊ ቀርቦ ልጄን ለገሌ ሰጥቻለሁ ይላል፣ የኛው ደግሞ ተቀብያለሁ ይላል ማለት ነው በረመዳን ቀን።
okay
ይሄ ምንም የሚከለክለው ነገር የለም፣ ውለቱን መዋዋል ስለሆነ ማለት ነው።
okay
ከዛ በኋላ ግን ወደ ግንኙነት ስንመጣ ሌሊት ከሆነ ችግር የለውም፣ ያው የታወቀ ነው።
okay
ሌሊት ማስተናገድ ይቻላል። ቀን ግን ጥንቃቄ ማድረግ አለባቸው። በዛ አጋጣሚ ብዙ ጊዜ ሰዎች አዲስ ያገቡ ሰዎች ስሜታቸውን መቆጣጠር እያቃታቸው እንትን ይላሉ።
okay okay
ስለዚህ በረመዳን ማግባት የለም ያሉ ነው ዑለሞች ያስጠነቅቃሉ ማለት ነው። ለምን ስህተት ላይ እንዳይወድቅ ማግባቱ፣ ኒካህ ማሰሩ፣ ሰርጉ እንትን ብሎ ሙሽራዋን ሄዶ ማምጣቱ ምንም ችግር የለውም። መብላቱ ነው። ረመዳን ቀን እንደማይበላ ቀን ግንኙነት የለም ማለት ነው። እና ግብረ ስጋ ግንኙነት እንዳይደረግ ነው ዋናው ነገር። ግብረ ስጋ ግንኙነት ከተደረገ ያው ይፈርሳል ማለት ነው። ጾሙ ይፈርሳል። እንደገና ከፋራውም ከባድ ነው ማለት ነው። ሲታወቀው ያው ግንኙነት ካደረገ አንድ ቀን ሶብር ማድረግ አቅቶ እስከ ምሽት 2 ወር በተከታታይ ነው የሚከፍለው ማለት ነው።
መጾም ያለበት ያንን ወንጀል
መጾም 2 ወር በተከታታይ ይጦማል፣ ለአንድ ቀን መተኪያ ማለት ነው።
አላህ
ያ ስለሆነ መጠንቀቅ አለ። ለዚህ ነው በረመዳን ጋብቻ አታድርጉ የሚለው፣ ሰው ራሱን መቆጣጠር ስለማይችል ማለት ነው እንጂ እኔ ግንኙነት አልፈልግም፣ ግን ነገ ኒካህ ይታሰርና ቀን ሌሊት ያው እንጠቀማለን ብለው ተተስማሙ ሌሊት ምንም ችግር የለውም ነው።
አይዋ ጀሚል ኢንሻአላህ። አድማጫችን ሰምቷል ይመስለኛል። ሌላም ጥያቄ አለን እናስተናግድ ኢንሻአላህ። ሄሎ
Hello፣
መርሐባ።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ አባ።
እሺ
መርሐባ። እሺ
እኔ ተከራይቼ ነው የምኖረው፣ የነበረው እና እዛ የምኖርበት ሰፈር ላይ በሆነ አጋጣሚ ከሆነች ሴት ጋር ሳወራ ኮንዶሚኒየም ደርሶሽ ነው ምናምን አለችኝ።
እሺ ኮንዶሚኒየም ደርሶሽ ነው አለችሽ።
ኮንዶሚኒየም ደርሶሻል አለችኝ።
እሺ
ከዛ እኔ ደግሞ ኧረ ቢደርሰኝማ በምን እድሌ ያልኳትና እኔ ከደረሰኝ ለሙስሊምም ለክርስቲያንም አንዳንድ በግ አርዳለሁ አልኩኝ።
እሺ
እሺ
ከዛሬ 4 ዓመት በፊት ማለት ነው።
እሺ
እሺ
ከዛ ሰፈር በአጋጣሚ ወዲያውኑ ወጣሁኝ። ኮንዶሚኒየምም ደረሰኝ፣ ወጣሁ ከዛ ሰፈር።
እሺ
እሺ
እና እኔ ምን አረኩኝ? ከለቀቅኩበት ሰፈር ሳይሆን እናቴ ሰፈር ሂጄ ክርስቲያኖቹ ሙስሊሞችም ጠርቼ ሰደቃ አድርጌ እንትን አደረኩ። በስጋ ሳይሆን በጉራጌ ባህል ቡላ አለ ምናምን የሚሰራ፣ ክርስቲያኑንም ሙስሊሙንም የሚወክል ማለት ነው።
አይዋ
ያንን አደረኩ። ይበቃልኛል ወይ አይበቃልኝም? ኡስታዝ?
ምኑ ነው የሚወክለው?
ማለት እንትኑ ያልኩት ናዝር ገብቻለሁ ማለት ነው።
ስለቱን
እኮ ስለቱ በግ ነው። በግ ልታርጅ ነው። በግ ለማረድ ነው። ለሁሉም አንድ አንድ በግ ልታርጅ ነው ስለትሽ።
አዎ፣ ሰፈሩን ጥዬ ወጣሁ።
እሺ ለሰዎቹ አሳወቅሻቸው እንደ ለሰፈር ሰዎች እንዲያረግልህ።
ያልኩበት ሰፈር ማለት ነው። አላወቁም። አይ፣ አልነገርኳቸውም።
እሺ አንቺ ብቻ ለአላህ።
አደርጋለሁ አልኩኝ።
አዎ አሁን እንዳልሽው ለሁለቱም አደረግሽ፣ ለክርስቲያኑ ለሙስሊሙ።
ቡላ
አዎ፣ ስጋ ሳይሆን በእኛ በቃ በባህላችን
አዎ ቀይር።
ቀየረች።
አዘጋጅቼ ጠርቻቸው ክርስቲያኑንም ሙስሊም እንትን አልኳቸው፣ አበላኋቸው።
አይዋ መርሐባ።
ግን በጉን አይደለም ያረድኩት።
በጉን ሳይሆን ያው በሌላ እንትን ብቻ ፕሮግራሙን ግን አዘጋጀሽ።
ቀየርሽው ቀየርሽው፣
አዎ፣ ዱዓ አስደረግኩኝ ማለት ነው። አዎ።
Okay።
በጉ አልተገዛም እስካሁን።
ይበቃል አይበቃም? አዎ አልተገዛም።
አሁን አንቺ ያ ለዛ ያወጣሽ ወጪ በግ የሚገዛ ያህል ይሆናል እንዴ?
በዛን ሰዓት አዎ
በግ ሁለት በግ የሚገዛ ነው?
ሁለት በግ ይገዛል ብዬ አላሰብም። እኔ እንጃ ግን እሱን አላውቅም፣ ግን ብዙ ነው።
ላይገዛ ይችላል
አዎ
እኮ። ያንን በጉ ቢገዛ ይህን ያህል ነው ብሎ እዛ ጋር የሚመጣጠን ከሆነ ያወጣሽ ወጪ ይቻላል ማለት ነው።
ምን ማድረግ አለብኝ? እሺ።
አለበለዚያ በጉ ከፍተኛ ሆኖ አንቺ የተወሰነ ነገር ሰጥተሽ ከሆነ መሸራረፍ የለብሽም።
አዎ
ቃል ገብተሻል። በብር ብታረጊው ኑሮ ግልጽ ነበረ። በበግ ታልሽ ግን እነዛ በጎች ራሳቸው መገዛት ነበረባቸው። ቢያንስ ደግሞ እነሱ በሚገዙበት መጠን ከሆነ የኛው የደገሽው ነገር ያ ችግር አይኖረውም።
አዎ
ያው አይነቱ ተቀየረ እንጂ ሄዶ ሄዶ ነዝሩ ተከፍሏል ማለት ነው። ስለዚህ አሁን ያወጣሁት ወጪ ሁለት በግ ሊገዛ ይችላል ብለሽ የምታምኒ ከሆነ ጥሩ ነው። የጎደለ ነገር ካለ ግን አሁን ማሟላት ይኖርብሻል ማለት ነው።
እሺ ኢንሻአላህ።
የጎደለውን ነገር ለምሳሌ
እሺ።
አዎ፣ የጎደለውን ለምሳሌ በአሁኑ ጊዜ መካከለኛ በግ ይሄን ያህል ነው የሚገዛው። እኔ ግን ለዛ ያወጣሁት 15 ብር ከሆነ፣ 15,000 ከሆነ በግ የሚገዛው ዛሬ 10,000 ነው የሚወክለው ያጠፋሽው፣ 5,000 ይቀርብሻል ማለት ነው።
አዎ አዎ አዎ
እሺ፣
እሺ እሺ ግልጽ ነው።
ኢንሻአላህ ግልጽ ነው ይመስለኛል።
ኧረ ሹክረን አልሐምዱሊላህ። እሺ
መርሐባ እህታችን ጀዛኪላሁ ኸይራ።
ሹክረን ሹክረን።
እረፍት እንመለስ ሼኽና። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን አፍታ እረፍት ወስደን ተመልሰን እንገናኛለን። ጥያቄዎች ካሏችሁ እንደተለመደው ከእረፍት በኋላ screen ላይ ባሉ ስልኮች እየደወላችሁ መጠየቅ የምትችሉ መሆኑን መግለጽ እንወዳለን። በድጋሚ ኢንሻአላህ ተመልሰን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከእረፍታችን ተመልሰን ተገናኝተናል። ኢንሻአላህ ጥያቄዎቻችሁን screen ላይ ባለው ስልክ እየደወላችሁ መጠየቅ የምትችሉ መሆኑን በድጋሚ አስታውሳችኋለሁ። ኢንሻአላህ ሼኻችን ሌላ ጥያቄ እያነሳን እንጠብቃችሁ ኢንሻአላህ። በረመዳን ውስጥ ቁርአን ሒፍዝ የሚሐፍዝ ተማሪም ሊሆን ይችላል። ቁርአን በሐፍዝ ይሻለኛል ወይስ ነዘሩን ብቻ እየደጋገምኩ ብቀራ ይሻለኛል? የትኛው ይሻለኛል እያለ ነው።
ሁሉም ምንም ችግር የለውም።
አይዋ
ምክንያቱም ሁለቱም ያው ቁርአን መቅራት እኮ ነው።
ሁለቱም ቁርአን መቅራት።
አንዱ ማሐፈዝ፣ አንዱ ደግሞ ዝም ብሎ በንባብ መሸምደድ።
አይዋ
ስለዚህ እየቀራ ነው በሁለቱም በኩል እየቀራ ነው።
ሲደጋግምም ለመሐፈዝም ቢሆን እየቀራ ነው ያለው።
ምክንያቱም በቀራ ቁጥር አንዱን አያትም ቢደጋግመውም በደገመው ቁጥር በየፊደሉ 10 ሐሰናት አለው።
አይዋ
ስለዚህ ወረቀቱ ነው ብቻ የሚበዛው የሚቀነሰው እንጂ ቁርአኑ ፋቲሃን ብቻ ስትቀራ ከዋልክ ያ በቀረርከው ቁጥር በእያንዳንዱ ፊደል ሐሰናት አለው ማለት ነው።
አይዋ
ስለዚህ አንተ የሚብስብህን የሂፍዝ ጊዜ ውስን ነው። ይሄን አጋጣሚ ልትጠቀምበት ታልክ ሂፍዙንም ቲላዋውን ነይተህ ልታሰደው ትችላለህ ማለት ነው።
አይዋ አይዋ
አይ ምናልባት ሂፍዙ ጊዜ የለኝም አለኝ አሁን እስቲ በረመዳን እንደው ጨመር አድርጌ ልቅራት አልክም መቅራት ትችላለህ። ዋናው ነገር ቁርአን መቅራት ነው።
አይዋ
ሲቀራ ደግሞ በተደቡር ቢሆን በጣም ይመረጣል።
አይዋ
አስተውሎ ቀስ ብሎ። በአሁኑ ጊዜ ሰዎች እንደ ውድድር ያደርጋሉ። ጓደኛሞች፣ ቤተሰቦች ስንት ያኸተምክ አንተ ስንት ያኸተምክ እንዲያውም ሽልማት ምናምን ያደርጋሉ።
በብዙ ጊዜ በማክተም
ያ ወደ ሪያ ይወስድናል ሳናስበው ማለት ነው። እገሌ ይሄን ያህል አኸተመ፣ እገሌ ይሄን ያህል አኸተመ ለመባል ብቻ ዝም ብሎ ቱቱቱቱ ይላል። በሁለት ቀን በሶስት ቀን የሚያኸትሙ አሉ። አንዳንዱ ደግሞ በአንድ ቀን አኸተምኩት የሚል አለ። ወጣቶች በተለይ ማለት ነው። ስለዚህ ወደዛ ገብተን ወደ ሪያ እንዳንወስደው መጠንቀቅ አለብን።
ተቻለ መጠን ብንፈልግ ሂፍዙን ብንፈልግ ዝም ብሎ መደዳ ቲላዋውን ብንቀራ ሁሉም ያው ቁርአን መቅራት ስለሆነ ችግር የለውም።
አይዋ ትክክል ኢንሻአላህ ጀዛከላሁ ኸይር። መርሐባ ጥያቄ አለን። አህለን ወሰህለን።
Hello ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ እህታችን ጠይቂ።
እሺ የሆነ ሰው ነበርና
የሆነ ሰው ነበረ። እሺ
ሲጋቡ ሙስሊም ነበር ሰውየው። ከተጋባ በኋላ ደግሞ መልሶ አይሰግድም፣ አይጾምም እና ከዚህ ሰው ጋር እንዴት ነው መኖር ይቻላል ወይ የሚለውን ለመጠየቅ ፈልጌ ነበር።
እምነቱን አልቀየረም። ሶላት መስገድ ነው ያቆመው።
አዎ አይጾምም፣ ጾምም ሲመጣ አይጾምም። ግን ለቤቱ በቃ በጣም ያሟላል ሁሉንም ነገር፣ ምንም ሌላ ችግር የለበትም።
ችግር ነው።
ግን እንዴት ይታያል ከእንደዚህ አይነት ሰው ጋር
ሚስቱ ሴትዮዋ ትሰግዳለች፣ ትጾማለች።
እ
ሴትዮዋ ትሰግዳለች፣ ትጦማለች ማለት ነው።
አዎ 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 አዎ
እሺ ለምን እንደማይሰግድና እንደማይጦም ተጠይቋል። ሲጠየቅ ምን አለ?
አዎ ጾም አለው ነው የሚለው፣ ሰግዳለሁ ጾም አለው ይላል። ግን ከቦታው የለም እሱ
በቃሉ አረጋለሁ ይላል።
እ
በቃሉ አረጋለሁ እያለ በተግባር የለም።
የለም። አዎ
አስቸጋሪ ነው ይሄ። ይህንን ያው መምከር፣ ማስመከር፣ ማስጠንቀቅ ያስፈልጋል። ምክንያቱም
አዎ
ሶላቱም ጦሙም ከሌለ ምን ማለት ነው?
አዎ።
ሙስሊም ለመባሉ ምን ላይ ነው? ሙስሊም ማለት እኮ ለጌታ ታማኝ ታዛዥ መሆን፣ ለጌታው ፍቃድ ራሱን የሚያስገዛ ማለት ነው። ይህን ነገር ካላደረገ አላስገዛም ማለት ነው። እጦማለሁ ደግሞ ቀጠሮ ነው፣ ገና ወደፊት አደርጋለሁ ይላል፣ ግን አያደርግም። ይሄ ከሆነ ያው እያወለጨ ነው ማለት ነው። ስለዚህ ዲን ያላት ሴት ከዚህ ሰውዬ ጋር መኖሯ አይፈቀድም። አሁን ምትሽውን ጥንቃቄ አድርገሽ በሽማግሌም ራስሽም በዚህ መልክ እኛ አብረን መኖር አንችልም ብለሽ አንድ እልባት ላይ መድረስ አለባችሁ። አንቺ የማይሰማሽ ከሆነ ሌላ ሰው የሚያከብረው ዘመድ ቤተሰብ ካለ ሰውየው እንደዚህ እያረገ ነው፣ እያታለለኝ ነው፣ እኔ አኸራዬን እያጠፋሁኝ ነው። ምክንያቱም ኢማን ያለውና የሌለው ሰው ጋብቻ አይፈቀድለትም። ወይም ደግሞ ወትሮ ቢጋቡ እንኳን ከጊዜ በኋላ ቢያቆም እንኳን ኒካው አደጋ ላይ ይወድቃል። ምክንያቱም ካልሰገደ ካልጾመ ችግር የለው ህመም የለው ምክንያት እስከሌለው ድረስ ዝም ብሎ ሰግዳለሁ ማለት ደግሞ ውሸትም እየጨመረበት ነው። ሰግዳለሁ እያለ እንደገና አይሰግድም። ይሄ ከሆነ የማታለል ሁኔታ እንጂ ኢማኑ የለም ማለት ነው።
አይዋ
ኢማኑ ከሌለ ደግሞ ሙእሚንና ሙእሚን ያልሆነ ሰው አብሮ መኖር አይፈቀድም በሸሪያ። ስለዚህ አሁን አንቺ በደንብ ጠንከር አድርገሽ ያዥና በሽማግሌ በዘመድ ማስጠንቀቂያ ስጭው ማለት ነው። ልጅ ተወልዷል ገና ነው።
ስልኩ ተቆርጧል። ምናልባት ምላሽ መርሐባ ኢንሻአላህ አዳምጣለች ይመስለኛል ምላሹን።
በቃ እሺ በቂ ነው።
ሌላ ጥያቄ አለን ኢንሻአላህ መስመር ላይ። ሀሎ።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
በልጅነቴ እንትን ውሻ አሳድጌ ነበርኩኝ።
በልጅነቴ ውሻ አሳድጌ ነበረ።
አዎ።
እሺ
እና በተለምዶ የውሻ በሽታ የሚባል ነገር ነበረ።
እህ
በእጄ ነው ያሳደግኳት። ከዛ ያ በሽታ ሲነሳበት ክትባትም እንደዚህ አልነበረ። ማገደል አለበት። ማገደል ብቻ ራሱ በቂ አይደለም፣ ማቃጠል አለበት ወይ ደግሞ ጉድጓድ ተቆፍሮ ነው ማቅበር ያለበት ተብሎ ነው እንትን የምታመነው ማለት ነው።
እሺ
የምታመነው ሳይሆን በሳይንስ እንደዛ ማደረግ አለበት ተብሎ ህብረተሰቡ እንደዛ ነው የሚያምነው።
እህ ይሄ ግምት ነው ወይስ በሳይንስ ያለን ያልከኝ?
እና በቃ በሳይንስም ህብረተሰቡም እንደዛ ነው የሚለው።
ገና የታመመውን ነው ገና ጤናማውን እንደዚህ
ማቃጠል አለበት ወይ ማቀበር አለበት።
የታመመ የውሻ በሽታ አለ። የውሻ በሽታ ሲይዛት ውሻይቱን
አዎ በሽታ ስትነሳበት ማለት ነው በሽታ
እሺ
እና ማቃጠል አለበት ወይ ደግሞ ማቀበር አለበት ወደ ሌላ ወደ ሰው ወደ ከብት እንዳይተላለፍ ተብሎ ነው።
እሺ
እኮ ያ ውሻውን ራሱን ነው የሚቀብሩት።
ስለዚህ
የታመመውን ታማሚውን ነው።
አዎ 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 ከሌላ ነው የተላለፈበት እሷን
ታማሚውን ውሻ አሃ
እና በቃ እያሳዘነችኝ ልጅ ገደልኩት።
በራሴ እጅ ማለት ነው። ገድዬ ብቻ አልተውኩም፣ ደግሞ አቃጠልኩ። ደግሞ እሱ ነገር ደግሞ ተመላልሶ እንትን ይልብኛል፣ ሁሌ ይጨንቀኛል። ያ ነገር አሁን እንዴት ነው የምታየው? እስትግፋር ብቻ በቂ ነው ወይስ እንዴት ነው ብዬ ለመጠየቅ ፈልጌ ነው።
ኢንሻአላህ ሼክ ምላሽ ይሰጣሉ ኢንሻአላህ።
እና ውሻው ታሟል ማለት ነው።
አዎ ውሻው ታሟል። መጀመሪያ
ታሟል። አዎ ታሟል።
ታሟል እና ወደ ሌላ እንዳይተላለፍ ወይ ሰው እንዳይለክፍ ማጥፋት አለባችሁ።
መግደል አለበት፣ ማቃጠል አለበት፣ ወይ ደግሞ መቅበር አለበት። ይሄ ነው ከሳይንሱ የተሰጠን እንትንና በራሴ በእጄ ያሳደግኳት ውሻ ናት። በእጄ ገደልኳት፣ በዛ ላይ አቃጠልኳት። ይሄ ነገር ደግሞ ሁሌ ይረብሸኛል እና በእስቲግፋር ነው ወይስ እንዴት ነው ማድረግ ያለብኝ ነው የሚለው።
ያው ውሻዋ ራሷ ታማለች፣ ሌላ ውሻ ሳይሆን ማለት ነው።
ራሱ ውሻ።
ተታመመና ሌላ ላይ ጉዳት የሚያደርስ መሆኑ ከተረጋገጠ መግደሉ ምንም ችግር የለውም ማለት ነው።
አይዋ
ከተገደለም በኋላ ደግሞ የሚሻለው መቅበር ነው። ቢቀበር የተሻለ ነው፣ አካባቢውን አየር እንዳይበክል ማለት ነው። ማቃጠሉም ቢሆን ታስፈለገ ደግሞ ያው ሰው አሻቱል መዝቡሃ ላይ ዩእሊሙሃ ሰልኽ ይባላል። ታረደ ፍየል ሲገፈፍ አይሰማም። ያው አስከሬን ተሆነ ቢቃጠልም ቢቀበርም ምንም ልዩነት የለውምና አንተ የታመመችና ያ በሽታው ወደ ሌላ ሊሻገር የሚችል መሆኑ ከተረጋገጠ ምንም ችግር የለም።
ስለሞተ
ለማንኛውም ያው ህሊና እርግጥ ነው ያሳደግከውን ነገር ማጥፋቱ ይከብዳል። ግን አኸፈት ዶረረይን ይባላል። አንድ ከባድ ችግር በሚመጣ ጊዜ ሌላው አማራጭ ቀለል ያለ ችግር ካለ ቀለል ያለው ለከባዱ መከላከያ ማድረግ ይቻላል።
አይዋ
ችግር የለውም። ይሄን ያው እስትግፋር አድርግ።
አይዋ
ለማንኛውም እስትግፋር ማድረግ ጥሩ ነው ሁልጊዜም ቢሆን።
አይዋ
ግን ይሄ የሚያስጨንቅ ነገር አይደለም። ምክንያቱም ያንን ካላደረክ መጀመሪያ ከቤተሰብ ነው የሚጀምሩት ውሻዎች ሲታመሙ። እንግዲህ ሌላ ሰው አይቀርባቸውም። ብዙ ጊዜ ውሻ ይፈራል ሰው አይደለም። ግን እዛ አብረው የኖረው አንተ አትፈራም አትሸሽም። እነሱ ደግሞ ሲነሳባቸው መጀመሪያ ባለቤታቸውን ነው የሚነክሱት።
አይዋ
ስለዚህ ራስን ለመከላከል ደፍዑ ሷኢል፣ ያው አንድ ሰው ሊያጠቃ ከመጣ መከላከል መብትህ ነው።
አይዋ አይዋ
ቢሞትም ተጠያቂ አትሆንም። ሰው እንኳን ቢሆን አንተ እንደሚያጠፋ ካወቅክና ሌላ አማራጭ ከሌለ ወይ ማምለጫ ተለለህ ሰውን እንኳን ራስህን ለማዳን መግደል ይፈቀድልሃል ማለት ነው።
አይዋ አይዋ። ስለዚህ ያው እሱም እንዳይጠቃ ቤተሰቦችም እንዳይጠቁ ያደረገው ነው።
አዎ ሌላም እንዳይጠቃ ሌላውም ሰው መጠቃት የለበትም። ምክንያቱም ኃላፊነት አለበት።
አይዋ
እሱ ይሄን ነገር አላደርግም ቢል ያላወቁ ሰዎች ይጠቃሉ ማለት ነው።
አይዋ። ጀዛኩሙላሁ ኸይር ሸይኸና። አንድ የመጨረሻ ጥያቄ አለ ከአድማጭ፣ እሱን እናስተናግድ ኢንሻአላህ። ሄሎ።
አሎ ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ በዘካቱል ማል ላይ ነበር ጥያቄ።
እሺ፣
ከኔ ቤተሰብ ውጭ ለሆነ ሰው መስጠት እችላለሁ? ለባለቤቴ ቤተሰብ ምናምን።
ለባለቤቴ ቤተሰብና ከራስ ቤተሰቦች ውጭ ባለ ማለት ነው።
ችግረኞች ናቸው ሰዎቹ፣ ምስኪን ናቸው።
አዎ።
አይ ሰዎቹ የሚቸግራቸው ከሆነ ለማንኛውም ሰው ተቸገረው መስጠት ይቻላል።
አይ
በጣም ደግሞ ራሳቸውን የማይረዱ ከሆኑ፣ የደከሙ ከሆኑ፣ የሚጦራቸው ልጅ ከሌለ ደግሞ አንተ መጦርም ይኖርብሃል ማለት ነው። ቤት አምጥተህ ወይም እዛ ተቆራጭ አድርገህ። ግን ለራሳቸው በራሳቸው ቤት ነው የሚኖሩት፣ ግን ብዙ ነገር ይጎላቸዋል፣ ይቸግራቸዋል ከተባለ መስጠት ትችላለህ፣ ለሚስት ቤተሰብ ቢሆን ማለት ነው።
አዎ
ምክንያቱም ዝሮ ዝሮ እሷ ናት እንጂ አንተ ያንተ ቤተሰብ ኃላፊነት ስር ያለችው እነሱ ውጭ እስከሆኑ ድረስ መስጠት ትችላለህ።
ለባለቤቴ ቤተሰብ ማለት ነው።
አዎ
ለእናት ለአባት ምናምን አይተላለፍም።
ግን እንደሚቸግራቸው ግን አረጋግጥ። አንዳንድ ጊዜ ዝም ብሎ ዝምድና ለማውጣት ብለው እግር መንገዱን ዘካም ከፈልኩኝ ይላል። እንደገና ደግሞ እነሱን አስደስቼ ዝምድናውን ለማጎልበት ብሎ የሚሰጡ አሉ። በቂ ምክንያት ሳይኖራቸው መስጠት የማይገባቸውን ሰዎች ማለት ነው። እንዲያረግልን እኮ እያሉ እንዲያደንቁት ማለት ነው። እንደዛ የዘመድ ማውጫ ለማድረግ ከሆነ አይሆንም። ግን በተጨባጭ ሰዎቹ እንደሚቸግራቸው ከታወቀ መሰረታዊ ነገር የሚጎላቸው ከሆነ ያኔ ብትሰጣቸው ችግር የለም።
እሺ ጀዛከላህ፣ በቃ ይሄንን ለመጠየቅ ነበር።
መርሐባ ጀዛከላህ ኸይር።
መርሐባ፣ የዛሬው ጥያቄዎቻችንም ሰዓታችንም ተገባዷል። ኢንሻአላህ እዚህ ላይ እናቁምና በቀጣይ ሳምንት አላህ ካለ ከተመልካቾች ጋር እንገናኛለን ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ የዛሬው የአልፈታዋ ፕሮግራማችን ይህንን ይመስል ነበር ኢንሻአላህ። በቀጣይ ሳምንት ከሼኻችን ጋር በድጋሚ እስከምንገናኝ ድረስ የአላህ ስብሓነሁ ወተዓላ ጥበቃ አይለያችሁ ማለት እንወዳለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.